አባ አርሴኒ ክፍል 18።
ስታሊን እስከ ሞተበት ቀን ድረስ
መኮንን ወርቅነህ እንደተረጎመው
ከፊል ሬሳ አደርግሃለሁ።
በኤማሁስ መንገደኞች ተዘጋጅቶ የቀረበ።
ራቁታቸውን አጋደማቸው።
እነሆ ወደ ትረካው።
የእስር ቤቱ ደንብ ከቀድሞ በበለጠ ጠበቀ። በመሆኑም የእስረኞቹ ሕይወት በጣም የከፋና የማይቻል ሆነ። ብዙዎቹ ለጥያቄ ወደ ልዩ የእስር ቤት ክፍል ተጠሩ። ስጋት፣ ድብደባና ወደ ልዩ የቅጣት ክፍል መላክ የተለመዱ ተግባሮች ሆኑ። ሞት ከተፈረደባቸው እስረኞች የሆነ ነገር ለማግኘት ያሰቡ ይመስላሉ። መርማሪዎቹ አዲስ ወንጀል እንዲወጣ በማድረግ ከሞስኮ ሽልማት ለማግኘት ቋመጡ። ልዩ የምርመራ ክፍል ተጨማሪ ሰዓት እየሰራ ነበር። አዲስ ክሶች እየተከፈቱ የፈጠራ ሴራዎች ተበራከቱ። የእስረኞች መዛግብት እንደገና ተከፈቱ። አዲስ ውሳኔዎችም ተሰጡ። ብዙ እስረኞች ተረሸኑ። በመጋቢት ወር አባ አርሴኒ ለምርመራ ተጠሩ። መርማሪያቸው ሻለቃ ኦዲንሶቭ ነበር። ሻለቃው ቁመቱ መካከለኛ ሆኖ ራሰ በራና ቀለም አልባ አይኖች አሉት። ፊቱን ስስ ከንፈሮቹ ከሁለት ከፍለውታል። አለባበስ አሳማሪ ነው። በመጀመሪያ ሲያዩት ትሁት ይመስላል። ነገር ግን በሚመረምራቸው ሰዎች ላይ የፍርሃት ማዕበል ያወርድባቸዋል። ለምን ጨዋ ሰው እንደሚባል ከእስረኞቹ መካከል አንድም የሚያውቅ የለም። አባ አርሴኒ ወደ ቢሮ ገቡና ከበሩ አጠገብ ተቀመጡ። መርማሪው ሌሎችን ፋይሎች እየተመለከተ ስለነበር አባ አርሴኒን ልብ አላላቸውም። ከዚያም አባ አርሴኒን ድንገት ተመለከተና ስላገኘሁህ ደስተኛ ነኝ ፒዮትር አንድሮቪች፣ በጣም ተደስቻለሁ። ስለ እኔ ምናልባት ሰምተህ ይሆናል። ስሜ ኦዲንዞቭ ይባላል አለ። አዎ ስለ አንተ ሰምቻለሁ ጓድ መርማሪ በማለት አባ አርሴኒ መለሱ። ስለዚህ መልካም ነው አባ፣ ለምን አሁን አንጀምርም? ከእኔ ጋር መነጋገርና ማመን አለብህ። ካላመንክ በራስህ ደም ትታጠባለህ። እኔ በልዩ የምርመራ ዘዴ የታወቅኩ ሰው ነኝ። እንጀምር። ስለዚህ ወንጀልህን በቶሎ እመን። ስለምን ልናገር? አሉ አባ አርሴኒ። አንተ ቂል ቄስ፣ ጓድ ስታሊንን ለመግደል በዚህ እስር ቤት ውስጥ ስለተቋቋመው ድርጅት ንገረኝ። እያንዳንዱን ነገር እናውቃለን። ሰዎች በአንተ ላይ መስክረዋል። ስለ እኔ ሰምተህ ከሆነ ጊዜህን አታጥፋብኝ። አባ አርሴኒ ትኩረታቸው ሁሉ ከጸሎት ላይ ሆነ። ወላዲት አምላክ እንድትረዳቸው ተማጸኑ። ጥንካሬ አግኝተው ምርመራውን እንዲቋቋሙት አጥብቀው ለመኗት። አምላኬ ሆይ እኔን ኃጢአተኛውን አትርሳኝ። ወላዲት አምላክ ሆይ ብርታቱን ስጭኝ። መንፈሴ ደካማ ነው። ስለ ሴራ የማውቀው ነገር ስለሌለ የምናዘዘው ነገር የለም። ምን እንደሚሆን ምንም የማውቀው ነገር የለም አሉ። ምን እንደሆነ ታውቃለህ ቄሴ፣ ከአንተ ጋር ካርታ የምጫወት እንዳይመስልህ። ከፊል ሬሳ አደርግሃለሁ። እናም አንተ ራስህን ማስታመም ስለማትችል ትሞታለህ። ስለዚህ ቁጭ በልና እኔ የምነግርህን ጻፍ። ጓድ መርማሪ፣ ጥያቄ እንድጠይቅ ፈቀድልኝ አሉ። በፍጹም ጥያቄ አልጠየቅም። ሰዎች ጥያቄህን ይመልሱልኛል እንጂ። ነገር ግን መጠየቅ የምትችለው ከፊል አስከሬን ሆነህ ነው። ጓድ መርማሪ፣ እባክህ መዝገቤን ተመልከትልኝ። እናም ኃይለኛ ድብደባ ቢፈጸምብኝ ማንንም ወንጅዬ የማላውቅ መሆኔን ከመዝገቡ ማየት ትችላለህ በማለት መለሱ። ኦዲንዞቭ ተነሳ። በጠረጴዛው ዙሪያ ተራመደና ለአባ አርሴኒ ወረቀትና ብዕር ሰጥቶ ማን ነበር የመረመረህ? ማወቅ አልፈልግም። ሆኖም ግን እኔ የምነግርህን ትጽፋለህ አላቸው። በፍጹም ምንም ነገር አልጽፍም አሉ። በእስር ቤት ውስጥ ምንም ሴራ የለም። አዲስ ክስ አዘጋጅተህ ብዙ ንጹሐንን ለመረሸን አስበሃል። ምንም ይሁን ምን ሰዎችን በአስቸኳይ ይረሸናሉ። አምላክ ይርዳኝ ብለው ለመጸለይ ጊዜ አላገኙ። ከፊታቸው ላይ መብረቃዊ ኃይል ያለው ምት አረፈባቸው። ምቱን ካለመቋቋማቸው የተነሳ አእምሯቸውን ስተው ከወንበሩ ላይ ወደቁ። የሁሉም ነገር ፍጻሜ መሰላቸው።
ኦዲንዞቭ ያሳረፈባቸው ለሞት የሚያበቃ ምት ነበር። አእምሯቸውን ስተው እንደወደቁ የምቱ ስቃይ ጠዘጠዛቸው። በቦቲ ጫማና ብረት ባለው የቀበቶ ዘለበት ከፊታቸው ላይ ተመቱ። በዚያ ቅጽበት አእምሯቸውን ስተው እንደወደቁ ወደ ወላዲት አምላክ ጸለዩ። ይሁን እንጂ እንደገና ተመልሰው አእምሯቸውን ሳቱ። ከዚያም በመጨረሻ ፈጽመው ጸጥ አሉ። ለጥቂት ቅጽበቶች አእምሯቸውን አወቁና ወደ እስር ቤቱ እየተጎተቱ መወሰዳቸውን በመደነቅ አስታወሱ። ካልጋቸው ላይ ሆነው እንደገና አእምሯቸውን አወቁና የሆነ ሰው በረጠበ ቡትቶ ፊታቸውን እየጠረገላቸው መሆኑን ተገነዘቡ። አንድ ሰው ምንም እንኳን ሽማግሌ ቢሆኑም የመቷቸው እንዲሞቱ ነው፣ እስከ ነገ ድረስ አይቆዩም አለ። በመሆኑም ደጉ መርማሪ እየተባለ የሚጠራውን ኦዲንዞቭን በጣም ረገሙት። አባ አርሴኒ ለሶስተኛ ጊዜ አእምሯቸውን አወቁ፣ በከፊልም ነቁ። እንደገና እየተመረመርኩ ይሆን ብለው አሰቡ። ምክንያቱም ጭንቅላታቸውን የመቆረጥ ስሜት እየተሰማቸው ነበር። እግዚአብሔርን ማስታወስ ፈለጉ። ነገር ግን የጸሎቱ የመጀመሪያ ቃል ጠፋባቸው። መሸከም የማይችሉት የስቃይ ስሜት አሰቃያቸው። እንደገና እየተደበደብኩ ነው ብለው ስላሰቡ ሞት ቀርቦ እየጠበቃቸው እንደሆነ ተሰማቸው። አባ አርሴኒ በአጠቃላይ 10 ጊዜ እየነቁ ተኙ። በነቁ ቁጥር ለመጸለይ ሞከሩ። ነገር ግን ጸሎት ማድረግ አልቻሉም። ምክንያቱም ስቃያቸው እጅግ በመብዛቱ ገና አእምሯቸው አልነቃም። በዚህ ጊዜ አባ አርሴኒ ያለ ጸሎትና ያለ ንስሐ ሞታለሁ ብለው ሰጉ። አንድ ሰው ጭንቅላታቸውን አገላበጣቸው። ወዲያው ደግሞ የሆነ ነገር ሲያቃጥላቸው ተሰማቸው። የሆነ ሹል ነገር ደጋግሞ እየወጋቸው ሳለ አባ አርሴኒ ድንገት እነዚህን ቃላት ሰሙ። በፍጥነት አዮዲን እርጨው። ይህን ስታደርግ ወደ አይኖች ውስጥ እንዳይገባ ተጠንቀቅ። የተቆረጡትን አጣብቃቸው፣ በጥንቃቄ ጸጉራቸውን ላጫቸው። አባ አርሴኒ የሆነ ሰው እጅ በጥንቃቄ ራሳቸውን እያገላበጣቸው መሆኑ ታወቃቸው። ከዚያም በጣም ጠንካራ ከሆነ ነገር ላይ ራቁታቸውን አጋደማቸው። በመቀጠል እንደገና ወደ ውጭ ተወሰዱ። ከዚህ በኋላ ሰዎች እንደነገሯቸው ለ3 ቀናት ሆስፒታል ውስጥ ካልጋ ላይ አእምሯቸውን ስተው ቆዩ። ሲነቁ የት እንደነበሩ አስታወሱ። ከመርማሪው ጋር ነበሩ ወይስ የት? በመጨረሻ ሐኪም ቤት ውስጥ መሆናቸውን ተረዱ። በእያንዳንዱ ቀን ጸሎታቸውን ለማስታወስ ይጥሩ ነበር። በመጨረሻ በሚገባ አስታወሱ። በመሆኑም ጸሎታቸው ክፉውን ነገር ድል መታው። አይኖቻቸው ታሽገዋል። የደግ ሰው አስታማሚ እጅ ዳሳ በተደጋጋሚ ይሰማቸዋል። አንድ ሰው በጠለቀ በርህራሄና በፍቅር ሲያነጋግራቸው ሰሙ። በፍጹም ፍቅርም ምግብ እያጎረሳቸው ነበር። ድምፁ የይሁዲነት ቃና አለው። መልካም ተርፈሃል፣ ትተርፋለህ ብዬ አላሰብኩም። ነገ እሽጉን ከፊትህ ላይ አነሰዋለሁ። እኔ ራሴ ከብዙ ምርመራዎች ከሞት ተርፌያለሁ። እነዚህን የምርመራ ጥያቄዎች አውቃቸዋለሁ። በሚገባ እናድንሃለን፣ እንደ አዲስ ሰውም ትሆናለህ አላቸው። በፍጥነት እሽጉ ከጭንቅላታቸውና ከዓይኖቻቸው ላይ ተነሳ። ዶክተር ሌቭ ሚሃይሎቪች ከአባ አርሴኒ ጋር ጊዜውን አጠፋ። ምክር በመስጠትም አጽናናቸው። ረጋ ይበሉ፣ አይማረሩ፣ ያስተውሉ። የተከበሩ አባቴ፣ ፊትዎ ከሞላ ጎደል ምንም አይነት ጠባሳ የለበትም። ጥሩ ነው። ስለ እርስዎ እኔን ደስ አለኝ። ሁለት የቅርብ እይታ ጠርዘ ወፍራም መነጽሮች ያደረጉ ሰዎች አባ አርሴኒን እየተመለከቷቸው ነበር። በተቻለ መጠን እዚህ አድርጌ እንከባከባቸዋለሁ አለ ዶክተር ሌቭ ሚሃይሎቪች። ሆስፒታል ውስጥ ስለማቆዮ ይህን ጨካኝ አውሬ ዳግመኛ አያዩትም። ወደ ፈጣሪዎ ይጸልዩ፣ ያለበለዚያ ያ ሰው ይገድሎታል። አባ አርሴኒ ከ40 ዕለታት በላይ ሐኪም ቤት ሰነበቱ። አባ አርሴኒ ዶክተሩን ደህና ሁን ብለው ሲሰናበቱ አለቀሱ። ዶክተሩ ደግና እጅግ በጣም እውቅ ሐኪም ነበር። አባ አርሴኒን እያሻሸ ሌቭ ሚሃይሎቪች ከልቡ እንዲህ አለ። ይህ መቀጠል የለበትም፣ መቆም አለበት። ሁላችንም ከዚህ የሲኦል ኑሮ መውጣት አለብን። በድጋሚ እንገናኛለን አለ። እናም በ1963 ዓመተ ምህረት በእርግጥ ተገናኙ። አባ አርሴኒ ወደ እስር ቤቱ ሲመለሱ የሚያውቋቸው ሁሉ ወደ ሌላ እስር ቤት ተቀይረው ቆዩአቸው። ሻለቃ ኦዲንዞቭም መቀየሩን ሰሙ።
ከሐኪም ቤት ከወጡ ከ3 ወራት በኋላ አባ አርሴኒ ወደ ልዩ የምርመራ ክፍል ተጠሩ። ከአንድ ከባድ ፊተ ኮስታራ ሰው ጋር ተገናኙ። አባ አርሴኒን ተመለከተና እንዲህ አለ። አንተ ከሞት የተረፍክ ነህ። ኦዲንዞቭ ሳይቀር አልገደለህም። ግሩም። እኔ እንዳልገድልህ ከሞስኮ ትዕዛዝ ደረሰኝ። ለምን እንደሆነ እንጃ። ሆኖም ግን ምናልባት የሚያረጋግጡት ነገር ስለሚኖር ይሆናል። ስለዚህ ጥሩ ነው፣ በሕይወት መኖሩን ቀጥልበት። ወደ ከባዱም የጉልበት ሥራም እንዳትላክ መመሪያ እሰጥልሃለሁ። ከዚህ ቃለ ምልልስ በኋላ ስታሊን እስከ ሞተበት ቀን ድረስ አባ አርሴኒ ድጋሚ ወደ ልዩ የምርመራ ክፍል አልተጠሩም። በአካላቸውና በጭንቅላታቸው ያሉት ጠባሳዎች ግን በጭካኔ ለተደረጉባቸው ምርመራዎች ማስታወሻዎች ሆነው ኖሩ። ይህ ታሪክ በአባ አርሴኒ ለጓደኞቻቸው፣ ለነፍስ ልጆቻቸው ተነገረ።